ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምናችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ለዛሬም እንደተለመደው ሁሉ ከጤና ጋር ተያያዥነት ያላቸውን የተለያዩ ጉዳዮች ወደ እናንተ ወደ ተመልካቾች እናደርሳለን። ብስራት መንግስቱ እያስተናገድኳችሁ ቆይታ አደርጋለሁ። ዘቢባ ሁሴን ደግሞ በማስፈጸሙ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ የምናደርግ ይሆናል። በመዲናችን አዲስ አበባ ከህገወጥ እርድ ጋር በተያያዘ እንዲሁም ደግሞ ከባዕድ ምግቦችን ከባዕድ ቁሶች ጋር ወይም ከእህል አይነቶች ጋር በመቀላቀልም የሚሰሩ በርካታ ስራዎችም እየተስተዋሉ ነው። እሱንም የምንዳስስ ይሆናል። እንግዳችን በዚህ ላይ የሚያጠነጥን ነው የሚሆነው። ከዛ በተጨማሪ ደግሞ የኮሮና ቫይረስ ስርጭትን ተከትሎ በርካታ ፈጠራዎች በሀገራችንም በመላው ዓለምም በሰፊው ወጣቶችም እየተሰማሩበት ይገኛሉ። ወደ አንድ ቦታ አቅንተን ከዚህ ጋር በተያያዘ ያዘጋጀነው ፕሮግራምም ይኖረናል። አብራችሁን ትሆኑ በአክብሮት እንጋብዛለን። ከአንድ መልእክት በኋላ ስንመለስ አጠር ያለውን መረጃ እናካፍላችኋለን። ጥሩ ጊዜ አሁንም። ተመልካቾቻችን ፋና ቴሌቪዥን ነው በቀጥታ እየተከታተላችሁ የምትገኙት። አሁን እስኪ ደግሞ ዓለም አቀፍ የሆኑ እንዲሁም ደግሞ አንዳንድ መረጃዎችን አጠር ባለመልኩ አካፍላችኋለሁ። እንግዲህ የኮሮና ቫይረስ የመላው ዓለም ስርጭት አሁንም እየጨመረ መሆኑን ነው መረጃዎቹ የሚያሳዩት። ከ6.5 ሚሊዮን በላይ የዓለማችን ሕዝቦች በቫይረሱ መያዛቸውን ነው መረጃዎቹ እያሳዩ የሚገኙት። በአፍሪካ ከ164 ሺህ በላይ ሆኗል። በተለይ በአፍሪካ ብቻ ሳይሆን በኢትዮጵያና በሰባት ያክል የጎረቤት ሀገራትም ከ16 ሺህ በላይ የአፍሪካ ሀገራት ዜጎች፣ የምስራቅ አፍሪካ ማለት ነው፣ የቫይረሱ ስርጭት በከፍተኛ ሁኔታ መያዙን የሚያሳይ ነው። እንግዲህ በምስራቅ አፍሪካ ካሉ እንደነ ኬንያ፣ ኢትዮጵያ፣ ዩጋንዳ፣ ኤርትራ፣ እንደ ደቡብ ሱዳን፣ ሱዳን የመሳሰሉት ሀገሮች ወደ 517 ሰዎች አካባቢ ህይወታቸው ማለፉን ነው እስከ ትላንትናው ድረስ የወጡ መረጃዎች የሚያሳዩት። ከዚህም በላይ ደግሞ ከ4,000 በላይ ደግሞ በእነዚሁ ሀገራት የሚገኙ ህዝቦች ማገገማቸውን ነው መረጃዎቹ እየወጡ የሚገኙት። ስለዚህ በምስራቅ አፍሪካ ያለው የስርጭት ሁኔታ በጣም በከፍተኛ ሁኔታ እየጨመረ መሆኑን የሚያሳየው፣ የሀገራችንም ከዚህም ቀደም እንደሰማነው እየተመለከትንም እንደምንገኘው በፊት 11 12 ብለን የምንቆጥራቸው አሃዞች ዛሬ እንግዲህ እስከ 140 አካባቢ የደረሱ መሆናቸው ነው። ስለዚህ ጥንቃቄ ምን ያህል እንደሚጎድልና ማድረግ እንደሚገባን የሚያሳዩ አሃዞች ናቸው ማለት ነው። የመዲናችን አዲስ አበባ መረጃ ሳካፍላችሁ በመዲናችን አዲስ አበባ በቫይረሱ የተያዙ ሰዎች ቁጥር ከ1000 ልቋል። ስለዚህ የመዲናችን አዲስ አበባ ላይ ያለው ስርጭት ከሌሎቹ የሀገሪቱ አካባቢዎች በከፍተኛ ሁኔታ መጨመሩን ነው የሚያሳየው። በክፍለ ከተማ ደረጃ አዲስ ከተማ 305 ያክል ሰዎች እስከ ባለፉት 24 ሰዓታት ድረስ ወይም ደግሞ እስከ ዛሬ ከወጡት ከ1000 በላይ ከሚሆኑት ሰዎች መካከል 305ቱ የአዲስ ከተማ ነዋሪዎች ናቸው። በልደታ ክፍለ ከተማ ደግሞ 176 ያክል ሰዎች ናቸው። በጉለሌ ክፍለ ከተማ ደግሞ 141 ናቸው ማለት ነው። ስለዚህ ይሄ በመዲናችን አዲስ አበባ ያለው የስርጭት ሁኔታ ምን ያህል ከፍተኛ መሆኑና በጣም ብዙ መሰራት እንዳለበት የሚያሳዩ መረጃዎች ሆኖ ነው እየወጡ የሚገኙት። አሁንም ከሌሎቹ ክልሎች አንጻር አዲስ አበባ ላይ ብዙ መሰራት እንዳለበት የሚያሳዩ መረጃዎች ሆነው ተገኝተዋል ማለት ነው። የባለፉት 24 ሰዓታት መረጃ ደግሞ እንደደረሰን ወደ እናንተ ወደ ተመልካቾች የምናቀርብ ነው የሚሆነው። ተመልካቾቻችን እስካሁን ከጤና ሚኒስቴር መግለጫዎቹ ስላልመጡ ማለት ነው። በተከታይነት ወደ እናንተ የምናደርሰው ፕሮግራም የኮሮና ቫይረስ ስርጭትን ተከትሎ በርካታ ፈጠራዎች እንግዲህ እየተሰሩ ይገኛሉ። ብዙ አስገራሚ የምንላቸው ሰዎች ቫይረሱን ስርጭት ለመከላከል ተብለው የሚሰሩ የበሽታው ተጠቂ ከሆኑ በኋላ እንዴት ማገገም እንዳለባቸው የሚጠቁሙ በርካታ የፈጠራ ስራዎች በሳይንሳዊ መንገድ በተለያዩ መንገዶችም እየተሰሩ ነውና የሚገኙት። ይህም በተመለከተ እስኪ አንድ ወጣት ወደ አንድ ቦታ አቅንታ ባልደረባችን ሲሳይ ወርቁ ያዘጋጀችው ፕሮግራም አለ። እሱ እንድትከታተሉ በአክብሮት ጋብዛለሁ። ከዛ በኋላ ደግሞ ስንመለስ እንግዲህ በመዲናችን አዲስ አበባ የሚስተዋለውን በተለይ የምንመገባቸው ምግቦች ከባዕድ ቁሶች ጋር በመቀላቀል በጣም በሰፊ ሁኔታ እየተስተዋለ ይገኛልና ምን ያህል አስጊና ምን ያህል አስቸጋሪ ሁኔታ ውስጥ እያለን የሚያመላክተውን በእንግዳ ይዘን እንመለሳለን። ወደ ፕሮግራሙ እናቅና። መጀመሪያ
New cases were confirmed today.
መላው ዓለምን እያሸበረ ያለው ይህ ክፉ ወረርሽኝ እንደ ድሮ ከቤት እንድንወጣ አይፈቅድልንም። በቤት ውስጥ በመቆየት የምናተርፈው ሕይወታችን ቢሆንም የሚያሳጣን ብዙ ነገሮች ይኖራሉ። እንደ ሙባረክ ያሉ በፈጠራ ስራ የታደሉ ሰዎች ደግሞ በዚህ አስቸጋሪ ወቅት ለችግሩ መፍትሄ ለማግኘት እንደ ጥሞና ጊዜ ይጠቀሙበታል።
ይህን የሰራሁት መንግስት ባዘዘ ቁጥር የፈጠራ ስራና የተለያዩ ነገሮች እንዲሰራ በዚህ ሰዓት ስላዘዘ ነው። እኔ የሰራሁት ከንክኪ ነጻ እጅ መታጠቢያና የ sanitizer automatic የሆነ እና mechanical ventilator የሆነ ስራ ነው የሰራሁት።
ሙባረክ ባለው ትንሽ የስራ ቦታ ላይ በኢንተርኔት በሚለቀቁ ቪዲዮዎች በመታገዝ በርካታ የፈጠራ ስራዎችን የሰራ ሲሆን፣ ከወቅቱ ጋር ተያይዞ ትኩረታችን የሳበው የተለያዩ የወዳደቁ እቃዎችን በመጠቀም የሰራው የመተንፈሻ መሳሪያ ወይም ቬንቲሌተር ነው።
ይህ መስራት የተነሳሳሁት እንትን TV show ላይ ያለ ኢቢኤስ ላይ ሰለሞን የሚባል አለ፣ ስለ ቴክኖሎጂ እንትን የሚያደርገው እና ስለ mechanical ventilator እያወሩ ነበረ። እዛ ላይ ነው የሰማሁት። ለዚህ በሽታ ደግሞ በጣም እንደሚያስፈልግ እያወሩ ነበረ። የ mechanical ventilator እጥረት እንዳለ እንደ አፍሪካ ማለት ነው። እንደ አፍሪካ ብቻ ሳይሆን እንደ ዓለማችን ማለት ነው። ስለዚህ ይሄ manual ነበረ በፊትም፣ እቺ ነገር manual ነበረች፣ ወደ አውቶማቲክ እንዲቀየር ማለት ነው። የተለያየ ዲዛይኖች ተለቆ ነበረ ኢንተርኔት ላይ ማለት ነው። የስፔን ኢንጂነሮች፣ የአሜሪካ ሳይንቲስቶች ዲዛይኑን ለቆት ነበር። ግን የራሴ ዲዛይን ነው የሰራሁት። የእነሱን ሀሳብ አይቼ በራሴ ዲዛይን ነው የሰራሁት።
ሙባረክ አሮጌ የኤሌክትሮኒክስ እቃዎችን ይጠግናል። በሱ የመስሪያ ቦታ ውስጥ የሚጣል የተበላሸ ወይም የማይፈለግ እቃ አይኖርም። ሌላ የስራ እድል ይፈጥርላቸዋል። ይህ ያለ አጋዥ ለመተንፈስ የሚረዳው ቬንቲሌተር የልብ ምትና የሰዓት መቁጠሪያውን ከተበላሸ የስፖርት መስሪያ ማሽን ላይ የወሰደው ነው።
እቺ ነገር manual ነበረች። አቡባክ ነው የሚባለው። ማንኛውም ሕክምና መሸጫ ቤት ነው የሚገኘው ይሄ ማለት ነው። Manual ነበረ፣ በእጅ ነው እንደዚህ የሚደረገው። በፊትም ገበያ ላይ የነበረች ናት እቺ ማለት ነው። ያ manual እንደዚህ በእጅ እንደዚህ የሚደረገውን ወደ አውቶማቲክ ነው የቀየርኩት፣ በ digital automatic ማለት ነው። ለምን ከዚህ በሽታ ጋር የተያያዘ በዚህ በሽታ ሆስፒታል የገባ ሰው ይሄን የሚያስፈልግ ቬንቲሌተር የሚያስፈልግ ሰው 2 ሳምንት ነው የሚተኛ ነው የሚባለው በግምቱ ማለት ነው። 2 ሳምንት ውስጥ ደግሞ 1 ሚሊዮን ጊዜ መተንፈስ አለበት። ግምቱ እንደዚህ ስለተቀመጠ በ1 ሚሊዮን ብር ጊዜ በእጅ እንደዚህ ማድረግ አይቻልም። ስለዚህ ወደ አውቶማቲክ ነው የቀየርኩት እኔ። ባትሪ አለው፣ ቻርጀር አለው። ይሄ power supply ነው የሚባለው። በኤሌክትሪክም ይሰራል። በኤሌክትሪክ direct ይሰራል። Connection አላረኩም። ኤሌክትሪክ ሲጠፋ ደግሞ በባትሪ እንዲሰራ አድርጌ ነው የሰራሁት። ይሄ ደግሞ screen ኑ ነው። እዚህ ጋር ምቱን የልብ ምቱን የሚቆጥር screen ነው ይሄ ማለት ነው። ለምን አንድ ጊዜ ሲመታ ሰውየው ሲተነፍስ እዚህ ላይ ቁጥሩ ይጽፋል። አሁን ለምሳሌ ሶስት ጊዜ፣ አራት ጊዜ፣ አምስት፣ ስድስት ጊዜ፣ አዎ፣ የልብ ምቱ ማለት ነው። ህፃን ልጅ የሚተነፍስና ሽማግሌ የሚተነፍስ አንድ አይደለም። የልብ ምቱ control ይደረጋል እዛ ላይ በሱ እንትን ማለት ነው። ስለዚህ እኩል መሆን የለበትም። በደንብ እንትን ማድረግ የለበትም። የሚፈለገውን መጠን ብቻ እንዲሰጥ ነው የሚደረገው እንጂ በደንብ ስለመታ ሰውዬውን ሊያድን አይችልም በእንትኑ ማለት ነው። ይሄ ደግሞ ከዚህ የሚለየው ምንድን ነው? የዚህ material በብዛት ከውጭ የሚመጣ፣ አሁን ለምሳሌ ይሄ መልሼ ቢሰራ ከውጭ ነው የሚመጣ material ኡ እቺ ማለት ነው። ይህም በቀላሉ ልናገኝ እንችላለን። ይሄ ግን እንደዛ ከሚሆን ደግሞ ከሀገራችን ውስጥ የሚገኘው ሙሉ ለሙሉ የመኪና wiper ብቻ ተጠቅመን በቀላሉ በብዛት ማምረት የምንችለው ይሄ ነው። ይሄ ብዙ process የለውም። ዲዛይኑ አንድ ስራቸው አንድ ነው፣ ዲዛይኑ የተለያየ ነው። ታማሚ ላይ ገጥሞ ብቻ gauge አለው እዚህ ጋር control የሚያደርግለት ወደ ሌላ ስራ መሄድ ነው እንጂ አሁን 2 ሳምንት ውስጥ 1 ሚሊዮን ጊዜ የሚተነፍስ ከሆነ ሰውየው 1 ሚሊዮን አይደለም 100 ጊዜ እንደዚህ ማድረግ አይችልም። እነዚህ ለቀላል በሽታ ነው የተሰሩ በፊት ማለት ነው። እነዚህ አዎ፣ በኤሌክትሪክም ይሰራል፣ በባትሪም ይሰራል፣ በሁለቱም ይሰራል።
አሁን በቻርጀር ነው እየሰራ ያለው። እዚህ ጋር እንጨት አለ፣ screen አለ፣ ባትሪ አለ፣ ቻርጀር አለ፣ ማግኔቶች አሉ፣ የተለያዩ ማግኔቶች አሉ እዚች ጋር። እነዛ በብዛት በእንጨት ነው የሚሰራው ሙሉ ለሙሉ። አሁን እዚህ ጋር እንደሚታይ ብረት ነው። እዚህ ጋር የተለያዩ ብረቶች ናቸው ያሉት። እሱን ቀንሼ ለምን እንጨት እኛ ሀገር እንደ ልብ ስለሚገኝ በቀላሉ ነው እንትን ያደረኩት። ያኛው ሞተሩ ብቻ ነው፣ wiper ኡ ብቻ ነው ከውጭ ሀገር የሚመጣው ማለት ነው በብዛት። ባትሪ የመሳሰሉ ቻርጀር የመሳሰሉ እኛ ሀገር ይሰራሉ አሉ። እዚህ እንዳሁን ይሄን ነገር ብቻ ነው ፈልጌ ሄጄ የገዛሁት እንጂ ከግቢ ውስጥ ያለው ነገር ነው የሰራሁት እንትኑ።
የኮቪድ-19ን መከላከያ ዘዴዎች አንዱ እጅን በሳሙና በደንብ መታጠብ ነው። እጃችንን በምንታጠብበት ወቅትም ንክኪዎችን ለመቀነስ ከእጅ ንክኪ ነፃ የሆነ የእጅ መታጠቢያዎችን መጠቀም ጠቀሜታቸው ከፍ ያለ ነው። ወጣት ሙባረክ ይህንን ከንክኪ ነፃ የሆነ የእጅ መታጠቢያን ሰርቷል።
ይሄ ለምሳሌ የሳሙና ነው። ለሳኒታይዘርም ይሆናል፣ ለሳሙናም ይሆናል። ከእጅ ንክኪ ሆነ አውቶማቲክ ነው የሚሰራው። እዚህ ጋር ሳሙናን አድርጎ በእግሩ ብቻ እንደዚህ ረገጥ ሲያደርገው ሳሙናን ይተፋለታል። እጅ መታጠቢያ አካባቢ መደረግ ይችላል። ቤት በር ላይ መቀመጥ ይችላል። መስሪያ ቤት፣ ክሊኒኮች በር ላይ መቀመጥ ይችላል። በቀላሉ አውቶማቲክ መጠቀም ይችላል ማለት ነው። በእጅ ሳይነካካ ማንም ሰው ማለት ነው። ቱቦ አለ። ይሄ ውሃ ሰው እንዳይነካ እዚህ ጋር እንትን ሲደረግ ውሃ እንዳይረጭ ነው እቺን ነገር የሰራሁት። ቀጥታ ውሃውን ታጥቦ ወደ ውጪ ነው በቱቦ በዚህ በኩል የሚያወጣው እና ምንድነው ከቧንቧ ብቻ አይደለም ይሄ በአንገት ላይ አሁን ማቆም ቢፈልግ በዚህ ነው ቀጥታ እንትን water pump አይፈልግም። ዝም ብሎ በራሱ ነው የሚሰራው። አንዴ ብቻ ነካ ሲያደርገው ከእጅ ንክኪ ውጪ መታጠብ ይችላል አውቶማቲክ ማለት ነው። ፍሳሹን ከቱቦ ጋር ማገናኘት ይቻላል። አዎ ማራዘምም ይቻላል። አየሽዋል። ይሄ ለምን መሰለኝ ብዙ አይነት እቃ ነው ያለው። ትልቁ አለ፣ መካከለኛ አለ፣ በጣም የሚረዝም ስላለ ሬጅስትሮ ማድረጊያ ነው። ያም በዚህ ቁመት ነው እንደዚህ እንትን የምትደረገው ብዙ ሳይጫን ማለት ነው።
ሀገራችን ከማንኛውም ጊዜ በበለጠ እንደ ሙባረክ ያሉ ሰዎች ያስፈልጓታል። በዓለማችን አሁን የሰውን ኑሮ የሚያቀሉ የፈጠራ ስራዎችንም ቢሆኑ የኋላ ታሪካቸውን ብንመለከት እንዳሁኑ ባሉ የፈተና ጊዜያት መፍትሄ የማፈላለግ ውጤቶች ናቸው። የፈጠራ ችሎታ የተቸራቸውን ሰዎች አስፈላጊውን ድጋፍ በማድረግ የተሻሉ ነገሮችን እንዲሰሩ እድል ቢሰጣቸው መልካም ይሆናል።
በብዛት ማምረት ይችላሉ እዚያው ሀገር ላይ ማለት ነው። ያው ለምሳሌ በብዛት እስከ 50 ፍሬ 40 ፍሬ በግሌ መስራት ይችላሉ። ለምን process ኡ ብዙ አይደለም። ዲዛይኑ አንዴ ከተነሳ የሰው ኃይል ያስፈልጋል፣ ፋይናንስ ያስፈልጋል እንጂ ከውጭ ሀገር ብዙ የሚወጣ ነገር በእኛው ሀገር የሚገኘው material ነው የሚሰራው። ወደ 43 የፈጠራ ስራ አለኝ እኔ አሁን ግን አንድም የኔ ስራ ወደ ገበያ የወጣ የለም። ለምን አቅም የለኝም፣ የመስሪያ ቦታ የለኝም፣ እንደሚታየው ማብራትም የለኝም። High tension ስር ነው የሚኖሩ፣ የመበየጃ ቦታ የለኝም እንደ ልብ ማለት ነው። እነዚህ ነገር ለመስራት ደግሞ material ያስፈልጋል፣ የሰው ኃይል ያስፈልጋል፣ ፋይናንስ ያስፈልጋል። ቦታ እንዲያመቻቹልን ያው ኢትዮጵያ ውስጥ ብዙ ልጆች አሉ። የፈጠራ ስራዎቹን አገናኝተው አንድ ላይ የፈጠራ ስራ ብቻውን አንድ ሰው መስራት አይችልም። ብዙ ልጆች ስላሉ አንድ ላይ መጥቶ ተነጋግረን አንዱ ጋር power bank አለ፣ አንዱ ጋር ባትሪ አለ፣ አንዱ ጋር body የሚሰራ አለ። ሁላችንም አንድ ላይ መጥተን ትልቅ ነገር መስራት እንችላለን። Mechanical ventilator ኡ ለበሽታ ብቻ ሳይሆን በሽታውን ቢሄድ ከሌላ ነገር መስራት እንችላለን። ብዙ ነገር መስራት እንችላለን።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናን ነው በቀጥታ እየተከታተላችሁ የምትገኙት። አብራችሁ የሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የመዲናችን አዲስ አበባ በተለይ የቫይረሱ ስርጭት በጣም በከፍተኛ ሁኔታ እየተዳረሰ ወይም ደግሞ ስርጭቱ መጨመሩን ተከትሎ የተለያዩ መረጃዎችን ቀደም ብለን ጠቆም አድርገናችሁ ነበረ። ከዚህ ጋር ተያይዞ በተለይ ሰዎች በተለያዩ ምክንያቶች የተለያዩ እቃዎችን ይገዛሉ። በተለይ ወደ ሆዳችን የሚገቡ ወይም ደግሞ ለምግብነት የምንጠቀማቸው ብዙ የምግብ አይነቶች አሉ። ከማይመከሩት መካከል በዚህ ወቅት የጥሬ ስጋ ነክ ምግቦችን መመገብ በጣም ጥሩ እንዳልሆነ የተለያዩ ባለሙያዎችም የሕክምና ባለሙያዎችም የጤና ሚኒስቴርም አሳውቋል። የሉካንዳ ቤቶቻችን ወይም ደግሞ የእርድ ስነስርዓት የሚካሄድባቸው ቦታዎች ደግሞ ምን ያህል ጥንቃቄ መደረግ እንዳለበትም መንግስትም ክትትልም ቁጥጥርም እያደረገ መሆኑ ይታወቃል። በዚህ ወቅትም በጣም አስቸጋሪ ስለሆነ አንዱ የቫይረሱ ስርጭት ከሚስፋፋባቸው መካከል እነዚህ ቦታዎች ስለሆኑ ማለት ነው። ሌሎቹ በተለያዩ ምክንያቶች ሰዎች እንግዲህ የራሳቸውን ጥቅም ለማጋበስ ወይም ደግሞ ጥቅማቸውን ለማሳደግም ሲፈልጉ ገንዘብ በከፍተኛ ሁኔታ ለማግኘትም በተለያዩ ምክንያቶች ብቻ ራስ ወዳድነትን በማድረግም ምግቦች ውስጥ ብዙ ባዕዶች ነገሮች ይጨምራሉ። በተለይ በእንደዚህ አይነት ሁኔታ ብዙ ሰዎች ቤት በሚውሉበት ሁኔታ፣ ሰዎች ስራ በሚፈቱበት ሁኔታ ላይ በቅናሽ ለማግኘት ሲባል እነዚህ ምግቦች ከተለያዩ ባዕድ ቁሶች ጋር ወይም ድንጋይም በተለያዩ ልንላቸው እንችላለን ይቀላቀላሉና እነዚህ ጉዳዮች ደግሞ በሰው ጤና ላይ ምን ያህል ከባድ የሆነ ቀውስ እንደሚያስከትሉ ይታወቃል። የስጋው እንዳለ ሁሉ ማለት ነው። እስኪ በመዲናችን አዲስ አበባ ያለው በተለይ የኮሮና ቫይረስ ሀገራችን መግባቱን ተከትሎ የከተማ አስተዳደሩ ምን እየሰራ ነው? ምን ያህልስ ቁጥጥር አድርጓል? የት የት ቦታዎችስ ተገኙ? ምን አይነት ድርጅቶች ላይ እርምጃ ወሰዳቸው የሚለውን ከዚህም ቀደም እዚህ እንግዳ ጋብዘናቸው ነበረ። አቶ አለማየሁ ሁንዱማ ይባላሉ። የአዲስ አበባ ከተማ የምግብ መድኃኒትና ቁጥጥር ባለስልጣን ምክትል ዋና ዳይሬክተር ናቸው። እዚህ ስቱዲዮ ድረስ መጥተዋል። እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። ቀደም ብዬ ጠቁሜዋለሁ። ይሄ ወደ ሆዳችን የሚገቡ እና ሌሎች ተጽዕኖዎችን የሚያሳድሩ ይሄኛው ስንከላከል፣ ሌላ ደግሞ ጦስ ይዘውብን ይመጣሉ አንዳንዶቹና እስኪ እንደናንተ በብዛት የሚስተዋሉት የምትቆጣጠሩባቸው መንገዶች ምን ምንድን ናቸው የሚሉትን እስኪ እነሱን ቀዳሚ እናርግ።
እሺ፣ አመሰግናለሁ። ባለፈውም ሳምንት በዚህ area ላይ discuss አድርገናል። ዛሬም ደግሞ ያንን ቃልን ጠብቀህ ስለጋበዝከኝ በጣም አመሰግናለሁ። ከዛ ባሻገር በአጠቃላይ ፋናን፣ ፋና ብሮድካስቲንግ ኮርፖሬሽን በጣም ማመስገን እፈልጋለሁ። ምክንያቱም እነዚህ መረጃዎች እኛ እንሰራቸዋለን፣ ህብረተሰቡ ካላወቃቸው ብዙ ተደራሽ ማድረግ ስለማንችል ነው። እንደ ጤና ሚኒስቴርም ዋናው አላማችን ዋና ግባችንም ህብረተሰቡ ጤናውን እንዲያመርት ማድረግ ነው። ህብረተሰቡ ጤናውን ካመረተ ተላላፊም እንዲሁም ተላላፊ ያልሆኑ በሽታዎችን መከላከል ስለምንችል ይሄ ጥሩ ነገር ማለት እፈልጋለሁ። ባለፈው የተወሰኑ ቁጥሮችን አንስተናል። በተለይ በመዲናችን እንደ አዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን የሰራናቸውን ስራዎች የተወሰኑትን አንስተናል። በየጊዜው የእኛ ባለሙያዎች እንዲሁም አመራሮች በየጊዜው ያላቸውን energy በመጠቀም፣ ያላቸውን የሰው ኃይል በመጠቀም ብዙ ስራዎች እየሰሩ ስለሆነ ቁጥሩ ከጊዜ ወደ ጊዜ እየጨመረ ነው ያለው። የቫይረሱ ስርጭት በአዲስ አበባ ላይ እየጨመረ እንዳለ ሁሉ እኛ የምንሰራቸው ስራዎች፣ የምናደርጋቸው ቁጥጥሮች የዛን ያህል ጠንከር ያሉ ሄደዋል። ባለፈው የጠቀስነው almost ወደ 20 ሺህ ቤቶችን ቁጥጥር አድርገን ነበረ በአጠቃላይ በምግብና መድኃኒት ቁጥጥር ባለስልጣን። ዛሬ ደግሞ almost ወደ
ሁለቱንም ነው፣ የስጋ ብቻ ነው ወይስ አጠቃላይ?
አጠቃላይ ያደረግናቸው ማለት ነው። አሁን ባለፉት 2 ሳምንታት ትኩረት አድርገን ስንሰራ የነበረው አንደኛ እነዚህ ስጋ ቤቶች ላይ፣ ሉካንዳ ቤቶች ላይ ትኩረት አድርገን ስንሰራ ነበር። ሁለተኛው ደግሞ ባር፣ ሬስቶራንት እንዲሁም ደግሞ ምግብ ቤቶች ላይ ትኩረት አድርገን ስንሰራ በተለይ ብርጭቆ መጠቀም ይቻላል አይቻልም ከሚሉት ነገሮች ጋር ጠንከር ያሉት ስራዎችን ሰርተናል። እነዚህ ስራዎች ስንሰራ 5295 ቤቶችን ለመድረስ ጥረት አድርገናል። አብዛኛዎቹ ስጋ ቤቶች ወይ ልኳንዳ ቤቶችና እንዲሁም እነዚህ ባርና ሬስቶራንቶች ናቸው። ከነዚህ ውስጥ እርምጃ ወስደናል። ባለፈው እርምጃ የወሰድነው ከ10 ሺህ በላይ ቤቶች ላይ የተለያዩ አስተዳደር እርምጃዎች የተወሰዱ አሉ። እንዲሁም ደግሞ ወደ ፍርድ ሂደት የሚሄዱ አሉ። በዚህ the last week፣ ባለፈው 2 ሳምንት ደግሞ 642 ቤቶች ላይ የተለያዩ እርምጃዎች ወስደዋል። ከነዚህ ውስጥ የታሸጉ 186 ቤቶች ታሽገዋል። በተለይ ያሸግናቸው ቤቶች ስጋ ቤቶች ወይ ሉካንዳ ቤቶች እንዲሁም ደግሞ ብርጭቆ እንዳያቀርቡ ተብሎ ትምህርት ተሰጥቷቸው ነገር ግን ያን ሳያደርጉ የቀሩት ላይ ማስጠንቀቂያ ከዛም ላይ ማሸግ እርምጃዎች የተወሰዱ አሉ። በዚህ ሂደት የታሰሩም ደግሞ አሉ። ህገወጥ ቅድም አንተ ስታነሳ እንደነበረው በዚህ አጋጣሚ በጣም ስግብግብነትም ያለባቸው ነጋዴዎች ስላሉ በእነዚህ ላይ ስምንቱም ደግሞ ወደ ፍርድ ሂደት የሄደበት አለ። የተወገዱ ምርቶች ደግሞ አሉ። ለዚህ እንደዚህ ህገወጥ ነገሮች ሲያዙ እኛ እዛ ጋር የምንደራደረው ነገር አይኖርም። ለዚህ ህብረተሰቡ ላይ ጉዳት ያደርሳል ብለን ካመንን ህገወጥ ከሆነ ወዲያው መወገድ መቻል አለበት። ለዚህ 1007 ኪሎ ግራም የተለያዩ ምርቶች በኪሎ ግራም እንዲወገዱ ተደርጓል። ከዚህ ውስጥም ደግሞ 1661 ሊትር የተለያዩ ፈሳሾች ደግሞ እንዲወገዱ የተደረገበት ሁኔታ አለ። አብዛኛዎቹ ከባዕድ ነገር ጋር የተቀላቀሉ ነገሮች አሉ። በተለይ ከእንጀራ፣ ከማር፣ ከቅቤ ጋርም ብዙዎቹ በዚህ መልኩ የተወገዱ ናቸው። ለዚህ አንድ ነገር እዚህ ጋር በደንብ አጠንክሬ ማንሳት የምፈልገው ነገር ብዙ ጊዜ እርካታ የሚያስገኘው የመጨረሻ ውጤት ብቻ ሳይሆን ውጤቱን ለማግኘት የሚደረገው ልፋትና ጥረት ጭምር ነው የሚል አባባል አለ። ለዚህ አሁን ብዙ ስራዎችን እየሰራን ያለ ነው፣ ግን ውጤቱን ነው የምንጠበቀው ብዙዎቻችን። ለዚያ ብዙዎቻችን ነገ ኮሮና ቫይረስ ከሀገራችን እንዲጠፋ፣ ከዓለማችን እንዲጠፋ እንፈልጋለን፣ ሌሎችን በሽታዎች ማለት ነው። ነገር ግን ያ እንዲጠፋ ምን እያደረገን ነው? ሁላችንም እንደ መንግስትም፣ እንደ ግለሰብም፣ እንደ ባለ ሀብትም፣ እንደ ሌሎችም ስናስብ ብዙ የሚቀሩ ነገሮች እንዳሉ ያሳያል። ውጤቱን ለማግኘት ደግሞ እኛም እንደ ተቋማችን ጠንክረን እየሰራን ያለ ነው። ሌሎችም በዛ ልክ የሚሰሩ ከሆነ ቫይረሱን መከላከል እንችላለን ብለም ደግሞ መቆጣጠር እንችላለን የሚል ሀሳብ አለ ማለት ነው።
እንደው ምናልባት እስኪ ወደ ስጋው እንምጣና ብዙ ያው ከመዲናችን አዲስ አበባ ውጭም በተለይ ወደ መዲናይቱ የሚገቡ የተለያዩ ስጋ ሉካንዳ ቤቶች እንዳሉ ይታወቃል እና መዲናችን ላይም አሉ። አንዳንዶቹን ምናልባት ቀደም ብለን ስቱዲዮ ከመግባታችን በፊት እያየናቸው ነበርና በምስልም ጭምር ምናልባት ተመልካቾቻችን የሚያዩዋቸዋል ብለን እናስባልና አይደለም ለመመገብ ይቅርና ለዓይንም ለማየት በጣም አስጸያፊ፣ በጣም የሚሰቀጥጡ ቦታዎች፣ እርድ የሚካሄድባቸው ቦታዎች አሉ። እነዚህን እንዴት ነው እስኪ መከላከል የሚቻለው? አሁን ይገባል አንዳንድ ጊዜ አሁን በድብቅም እነዚህን እየተመለከትን የምንገኛቸውን በጥሬ መልክም ሊበሏቸው የሚችሉ ሰዎች እንዳሉ ይታወቃል። እና እንዴት ነው እስኪ እነዚህን ለመከላከል እናንተ የምትሰሩት?
እነዚህን ለመከላከል ይሄ ኮሮና ቫይረስ ስለመጣ ብቻ ሳይሆን ከዛ በፊትም ቁጥጥር ከሚደረግባቸው ተቋማት አንዱና ዋነኛው በተለይ እነዚህ ልኳንዳ ቤቶች፣ ስጋ ቤቶች ላይ ነው። ምክንያቱም ምናልባት አንድ በሬ በተለያየ የእንስሳት በሽታ ቢይዘው በቀላሉ እኛ ሀገር ላይ እናውቀዋለን። ብዙ ሰዎች ጥሬ ስለሚመገቡ በቀላሉ የመታመም የመሞት እድልም የገጠማቸውም አሉ። ያም ስለሚገጥም ትልቅ ትኩረት አድርገን ነው የምንሰራው። በተለይ ኮቪድ-19 በሀገራችን ላይ ከተከሰተ ወዲህ ግን ትልቅ ትኩረት አድርገን የምንሰራው ልኳንዳ ቤቶች ወይ ስጋ ቤቶች ላይ ነው። ይሄንም ለማድረግ በተለይ ከ steering ኮሚቴው አለ፣ በጤና ሚኒስቴር የሚመራው steering ኮሚቴ፣ ከተለያዩ አካላት ጋር ነው የሚመራው ኮሚቴው። እንዲሁም የእኛም ባለስልጣን በመሆን ስምንት ነጥቦችን አውጥተናል። እነዚህ ነገሮች ለመከላከል ብሎም ለመቆጣጠር በጣም የተሰመረባቸው ስምንት ነጥቦች አሉ። አንደኛው ነጥብ ማንኛውም ስጋ ቤት ስጋ ከመሸጥ ከመጀመሩ በፊት ቤቶችን በደንብ ማጽዳት መቻል፣ በየዕለቱ መጸዳት መቻል አለባቸው። ሲጸዱ ደግሞ በበረኪና እንዲሁም በፈላ ውሃ መጸዳት መቻል አለበት። ይሄ ብዙ ቦታዎች ላይ እየተገበረ ነው ያለው። በኋላ በጥንካሬም በማንሳት ያለብን ነገር ሊኖር ይችላል። ሌላ ህጋዊ ደረሰኝ መኖር መቻል አለበት። ህጋዊ ደረሰኝ ከቄራ ህጋዊ ደረሰኝ ሊኖረው ይገባል።
እዛ ቦታ
እዛ ቦታ አሁን ለምሳሌ ህጋዊ ቄራዎች አሉ። ምናልባት ሁለት ቄራዎች አሉ አዲስ አበባ ላይ፣ ካራውሎ ቄራ አለ፣ እንዲሁም ደግሞ የለገጣፎ ለገዳዲ ቄራ አለ። ብዙዎቹ ከዛ ነው የሚረከቡት። ስለዚህ ከዛ ስለመረከባቸው ደረሰኝ ከሌላቸው ያ ስጋ ህገ ወጥ ነው ማለት ነው። በዚህ መልኩ ነው እነዚህ አሁን ቅድም ያየናቸው ስጋዎች በዚህ መልኩ የተያዙና እንዲወገዱ የተደረጉ ስጋዎች ናቸው። አንዳንዶቹ አይተን ከሆነም ብዙ ጊዜ ይሄ እንግዲህ ኮሮና ላይ መስራት የመኖርና ያለመኖር፣ ሀገርን የማስቀጠል የማስቀጠል ያለማስቀጠል ጉዳይ ነው። መንግስትም በዛ ልክ እየሰራ ስላለ አንዳንዶቹ የመሸዋወድ ነገሮች አሉ። አሁን ቅድም ያየነውን ስጋ አራዳ ክፍለ ከተማ ላይ የተያዘ ስጋ ነው። ለዚህ ከፊት ለፊት ላይ ስጋ ቤት አላቸው፣ ከኋላ ደግሞ መኖሪያ ቤት ላይ በዚህ መልኩ የመሸዋወድ ነገሮች አሉ ማለት ሲጠየቁ አይ ይሄ የኔ ስጋ አይደለም። In fact ግን ያ ቤት የዛ የስጋ ባለቤት ሆኖ የተገኘበት
ቤት ውስጥ ነው እርዱን የሚያካሂዱት።
ሌላ ቦታ እርዱን አድርገው የመጡት፣ ነገር ግን በህገ ወጥ መንገድ ነው ስጋ የገባው። ከዛ ባሻገር ደግሞ ቤት ውስጥም ደግሞ ከዛ ያ ስጋ ሲያልቅ ለማምጣት
አሁን ይሄ ስጋ እኮ አሁን ወደዚህ ሲገባ ወይም ደግሞ ለሽያጭ ሲቀርብ ማለት ጤነኛም ላይሆን ይችላል አይደለ? ጤንነቱ ያልተረጋገጠ እንስሳም ወይም በሬም ሊሆን ይችላል፣ በግም ሊሆን ይችላል። ሌሎች ብቻ ጤንነቱ ያልተጠበቀ ሊሆንም ይችላል። አንዱ ደግሞ ችግሩ ይሄ ነው።
ለዚህ እኛ ለዛ ነው ከህጋዊ ቄራ ደረሰኝ ማምጣት መቻል አለባቸው ምንለው ያንን ነው። ከቄራ ሲወስዱ ራስ መች ነው የተረከቡት የሚለው ጊዜውንም ነው ያለ፣ ቀኑን በትክክል ነው ያለን፣ ጊዜውን በትክክል ነው ያለን። አስገዳጅ ምንላቸው ነገሮች አሉ። አሁን እነዚህ ቄራ ቤቶች ላይ፣ ልኳንዳና ስጋ ቤቶች ላይ አስገዳጅ ህጎች አሉ። ከአስገዳጅ ህጎች አንዱና መሰረታዊ ነገር ከህጋዊ ቄራ ያን ስጋ ማስገባት ነው። ከህጋዊ ቄራ ካላስገባ ምንም አይነት ርኅራኄ የለም፣ ምንም አይነት ምህረት የለም ማለት ወዲያውኑ እንዲወገድ ይደረጋል ማለት ነው። ስለዚህ አስገዳጅ ነገሮች ናቸው እነዚህ። ሌላ ብዙ አስገዳጅ ነገሮች አሉ። ሌላው even አሁን ህጋዊ ደረሰኝ አለው። Even እዛ ጋር ሲጠቀሙ ራሱ የሚጠቀመው ቢላ ራሱ መለያየት መቻል አለበት። እኛ recommend የምናደርገው እንደ ባለሙያም እንደ ባለስልጣን መስሪያ ቤቱም እነዚህ አልሙኒየም የሆኑ ብረቶች ነው፣ stainless steel የሆኑ ብረቶች ቢላን መጠቀም መቻል አለባቸው። አንዳንድ ቦታዎች ላይ ስናይ ግን እንጨት እና ብረት የሆነ ይጠቀማል። ያ ደግሞ easily ተዋሲውን ከአንዱ ስጋ ወደ አንዱ ስጋ እንዲሁም ደግሞ ከአንዱ ቤት ወደ አንዱ ቤት እንዲሄድ ስለሚያደርግ እነዚህ ጥንቃቄዎች መደረግ እንዳለባቸው ሁሉ በተለያዩ መልኩ ትምህርቶች ይሰጣሉ ማለት ነው።
ሌሎቹ ነጥቦች ምንድን ናቸው? አሁን በደንብ ህብረተሰቡ ማወቅም ስላለበት፣ ሉካንዳ ቤቶችን በደንብ ማወቅ ስላለባቸው፣ አሁን በቀጥታ የሚከታተሉ ብዙ የህብረተሰብ ክፍሎች አሉና ሲሄዱ ምንድን ነው ማለት ለእናንተ መጠቆም መቻል አለበት። የሚስተዋሉ ነገሮች፣ ከህግ ውጭ አሰራሮች፣ በአጠቃላይ ይህን ስርጭት ሊያባብሱ የሚችሉ ነገሮችና እናንተ የከለከላችኋቸው ነገሮች ሲመለከቱ ለእናንተ መጠቆም መቻል አለበትና ለሚመለከተው አካል መጠቆም አለበትና ምናልባት እስኪ አጠር አድርገው ምን ምን ጉዳዮች ናቸው በተለይ ከልኳንዳ ቤቶች ጋር መስተካከል ያለባቸው?
ለዚህ ሶስተኛው ነጥብ ማንኛውም በፊት ከኮቪድ በፊት አፍና አፍንጫ ጭንብል ማድረግ አስገዳጅ አልነበረም። ከኮቪድ በኋላ ግን እነዚህ ነገሮች ማድረግ አስገዳጅ ነው። ቆራጩም፣ ገንዘብ ተቀባይ፣ ሌሎችም እዛ ጋር ሉካንዳ ቤት ውስጥ ያሉ አካላት እንዲሁም ደግሞ አሁን አፍና አፍንጫ ጭንብልም በከተማችን በሁሉም ቦታ አስገዳጅ ስለሆነ ሁሉም ሰራተኞች በአስገዳጅ መልኩ ማድረግ መቻል አለባቸው። ሌላው ገንዘብ ተቀባዩና ስጋ ቆራጩ ብዙ ጊዜ አይተን ከሆነ ስጋም ይቆርጥልሃል፣ በዛ ደግሞ ገንዘብ ቆጥሮ ሊሰጥ ይችላል፣ ሊቀበል ይችላል። እነዚህ ነገሮች totally በአጠቃላይ የተከለከሉ ነገሮች ናቸው። ስጋ ቆራጭና ገንዘብ ተቀባይ የተለያዩ መሆን መቻል አለባቸው። ይሄ ሲያደርግ የተገኘ ስጋ ቤት ወይም ደግሞ ልኳንዳ ቤት አስፈላጊው እርምጃ ይወሰድበት፣ አስተዳደር እርምጃ እንዲሁም ደግሞ ምክንያቱም ተዋሲው እንዲሰራጭ ወይም ደግሞ የራሱን አስተዋጽኦ ስለሚያደርግ አስፈላጊ እርምጃዎች ይወሰዳሉ። ሌላ ስጋ ሲሸጥ ነው። ምናልባት እዛ የሚመገቡ ሰዎች አሉ። ምናልባት take away ወይም ደግሞ ወደ ቤት መውሰድ የሚፈልጉ ሰዎችም ስላሉ minimum ወይም ደግሞ ቢያንስ 1 ሜትር መራቅ መቻል አለባቸው። ከስጋ ቤቱ 1 ሜትር ላይ ርቀው ነው ይሄንን ማድረግ መቻል ያለባቸው ማለት ነው። እነዚህ ነገሮች መደረግ መቻል። ሌላ በጣም አስገዳጅና አሁን ብዙ ቦታ ላይም ክፍተት እያየን ያለ ነው። ብዙዎቹ ጥሩ እየሰሩ ነው። ማንኛውም ስጋ ጥሬ መሸጥ መቻል የለበትም። ጥሬ ሲሸጥ ወይም ደግሞ ሲያስመግብ የተገኘ ተቋም እርምጃ ይወሰድበት፣ ወዲያውኑ እርምጃ የሚወሰድበት።
ጥሬ ማለት ጥሬ ስጋ በኪሎ አንድ ሰው በኪሎ መግዛት ከፈለገ ወይ 2 ኪሎ normal ጥሬ ስጋ መሸጥ የለበትም።
ጥሬ ስጋ። ጥሬ ስጋ መሸጥ መቻል አለበት። እዛ ላይ የሚመገብ ጥሬን
እዛ ውስጥ ሆኖ ለሚመገቡ።
እዛ አሁን ብዙ ጊዜ ጥሬ እንመገብ የለ፣ ይሄ እንደ culture ም ያየነው ነገር ስለሆነ ለዚህ ጥሬ እዛ ተቋም ውስጥ ጥሬ ስጋ መሸጥ አይቻልም። ጥሬ ሲበላ የተገኘ ሰው ሰውየው ላይ ምንም አይነት እርምጃ ይወሰድበት ተቋሙ ላይ ወይም ብዙዎቹ ተቋማትም ነው ፈርመዋል። ጥሬ ላለመሸጥ የፈረሙት ነገር ስላለ በዚህ አግባብ እርምጃ ይወሰዳል። እንዲሁም ጥሬ ክትፎ መሸጥ አይቻልም። ተቋም ላይ የበሰለ ክትፎን መሸጥ የሚቻለው እንጂ ጥሬ ክትፎ ራሱ ሲመገብ ከተገኘ አንድ ሰው ለዚህ ያ ተቋም ላይ አስፈላጊው እርምጃ ይወሰድበት። እነዚህ ነጥቦች ባለሀብቶችም ወይም ደግሞ በዚህ ዘርፍ የተሰማሩ አካላትም ይሄ ነገር በደንብ ማወቅ መቻል አለባቸው። የሚያስተገብሩ አካላትም ደግሞ መተግበር መቻል አለባቸው፣ ማስተግበር መቻል አለብን። ሌላ ህብረተሰቡ ጋር ነው። አንዳንድ ጊዜ የምናያቸው ችግሮች ምንድን ናቸው? አሁን መንግስትም ይሄን ነገር አስገዳጅ ያደረገው ህዝብ መንግስት ማለት ህዝብ ለህዝቡ ብሎ ነው። አንዳንድ ጊዜ ግን ተደብቆ የመመገብ ሁኔታዎች የሚታይበት ሁኔታ አለ። ምናልባት አሁን በፊት
እሱ ላነሳ ነበር እንደ ምናልባት አቶ አለማየሁና አሁን ብዙዎቹ በአንዳንድ ቦታዎች ላይ ብዙዎቹ እንኳን ላንላቸው እንችላለን። በአንዳንድ የመዲናይቱ አካባቢዎች በእኛም ለስራ ተንቀሳቅሰን በተመለከትንበት ጊዜ ልክ እንደ VIP ቦታ ሰጥቷቸው በዝግም ተቆልፎም የሚታወቅ ሰው ካልሆነ እዛ ቤት አይገባም። ነገር ግን እነዛ ቤቶች ትክክለኛውን ነገር እየሰሩ ሳይሆን በድብቅ ጥሬ ስጋዎችን በጣም በቃ መንግስት የከለከላቸውን ወረርሽኙን ሊያባብሱ ይችላል ያላቸውን ነገሮች የሚከላከልበትን መንገድ እነዛ ግን በ VIP ም እንዳሉት ከጀርባም በተለያዩ ጉዳዮች እያስተናገዱ ነው እና እናንተ ይህንን ነው እንዴት ነው እስኪ የምትቆጣጠሩትም አያይዘውም?
እነዚህ ነገሮች የምንቆጣጠረው አንድም በጥቆማ የመጡልን መረጃዎች አሉ። በጥቆማችን መሰረት ሄደን አስፈላጊ ክትትል እናደርጋለን። እንዲሁም ደግሞ እኛ ስንገባ ራሱ አንዳንድ ተቋማት ላይ እኔም ሄጄ ያያቸው ተቋማት አሉ። በተለይ እነዚህ ስጋ ቤቶች ላይ እስቲ ውስጥ VIP ድረስ በመግባት እስቲ ግማሽ ኪሎ አምጣለን እንደዚህ በማለት ሁሉ የምንጠይቅበት ሁኔታ አለ። ብዙዎቹ አስገዳጅ ሁኔታዎች ይፈረመናል አንሸጥም ያሉ ተቋማት አሉ። እኛ ያገኘነው በዛ መልክ ነው። በመረጃ ደረጃ ግን ቅድም እንዳልከው አሁን ብዙዎች ባር ወይም ደግሞ እነዚህ የመጠጥ አገልግሎት ስለተከለከሉ እዛ ውስጥ አስገብተው በድብቅ የመሸጥ ሁኔታዎች ስላሉ እነዚህ ላይ እርምጃ የተወሰደባቸው አሉ። እነዚህ ነገሮች አሉ። ለዚህ ህብረተሰባችን አሁን ምንድነው እዚህ ጋር ጤናችንን ማምረት መቻል አለብን እያልን ያለ ነው። ጤናችንን የምናመርተው ደግሞ መንግስት ሊያግዘን ይችላል። ግን ህብረተሰቡን በማንበብም በመስማትም የጤና ባለሙያን ምክር በመስማት እነዚህ ከተገበረ በጋራ መከላከል እንችላለን። ምክንያቱም አንድ ሰው ተገኘበት ማለት እዛ ቤት ውስጥ ያለው ሰው ጠቅላላ በቀላሉ ሊበከል ስለሚችል፣ አዲስ አበባ ላይ ደግሞ ስርጭቱ ከጊዜ ወደ ጊዜ እየጨመረ ነው ያለው። ለዚህ አዲስ አበባ ላይ ያለን ነዋሪዎች በጣም ጥንቃቄ ማድረግ እንዳለብን በዚህ አጋጣሚም ሁላችንም ጥንቃቄ ማድረግ መቻል አለብን።
አሁን ሌላው ጉዳይ ከዚህ ከመከላከሉ ስራ ጋር ተያይዞ የቅንጅታዊ ስራ በጣም ወሳኝ እንደሆነ ይታወቃል። አሁን የምግብና መድኃኒት ቁጥጥር ባለስልጣን ወይም ደግሞ የእናንተ ተቋም ብቻ ሳይሆን ፖሊስም፣ ደንብም፣ ሌሎች የሚመለከታቸው ሕግ አስከባሪ አካላትም በጣም ተሳታፊ ሆነው ይህን ነገር መከላከል መቻል አለበት። አንዳንድ ጊዜ ቅድም እንዳልነው የሆነ ጥቅሞችን ለማግኘት ተብሎ ህዝብ ማለቅ መቻል የለበትም እና ምን ያህል ነው ተቀናጅታችሁ የመስራታችሁ ነገር? አንዳንድ ጊዜ የሚሰሙም ብዙ ጉዳዮችም ስላሉ።
እንግዲህ ይሄ ባለስልጣን መስሪያ ቤት ነው። ባለስልጣን መስሪያ ቤት ስሉ ቁጥጥር ማድረግ ነው። ለዚህ ብዙ stakeholder፣ ብዙ ባለድርሻ አካላት አሉ ከኛ ጋር የሚሰሩ። በተለይ ፍትህ አካላት ትልቅ ባለድርሻ አካላት ናቸው። ከዛ ባሻገር ደግሞ የኛ ትልቁ መሰረታችንና የሚያግዘን ህብረተሰባችን ነው። ምክንያቱም አሁን ከተማ ላይ ስላለን የህብረተሰቡ ግንዛቤ ከጊዜ ወደ ጊዜ እየጨመረ ነው ያለው። ለምሳሌ ቅድም ባዕድ ነገር መቀላቀል ከስጋ ቤቶች ጋር፣ ከብርጭቆ ብዙ ነገሮች ማንሳት እንችላለን። ብዙ ጥቆማዎች እየመጡልን ነው ያለው ማለት ነው። ለዚህ ከተለያዩ አካላት በቅንጅት የሰራን ያለ አንዳንድ ክፍተቶች ግን አሉ። ምናልባት ወደ ታች ሲወርድ የእኛ ባለስልጣን መስሪያ ቤት እና ከተለያዩ አካላት ተቀናጅተን ስንሰራ የእኛ ባለስልጣን መስሪያ ቤት ኢንስፔክተሮች ወይም ደግሞ ተቆጣጣሪ ባለሙያዎች ባለው መስፈርት መሰረት ይሄ እዚህ አካል ላይ እርምጃ መወሰድ መችል። ለምሳሌ ቅድም ያነሳነው ነገር አለ። ልኳንዳ ቤት ላይ ተካሄደ፣ ያኛው አካል ህጋዊ ደረሰኝ የለውም። የኛ በዛ ሰዓት ካላቀረበ ያ እርድ ህገወጥ እርድ ነው። ህገወጥ እርድ ስለሆነ ደግሞ consequence ኡን እናየዋለን ማለት ነው። እኛ እንደ ባለሙያ የሚያመጣውን ተጽዕኖ እናየዋለን። በአሁኑ ሰዓት ደግሞ ኮሮናን ለማስፋፋት ያለውን ተጽዕኖ ስለምናየው ወደ እርምጃ ይወሰድ ነው የምንለው። አንዳንድ አካላት ግን እስቲ ትንሽ እንየው፣ ትንሽ እንታገዘው፣ አሁን መታሸግ የለበትም የሚሉ አንዳንድ አልፎ አልፎ ያሉ ነገሮች ስላሉ እነዚህ በቀጣይነት መስተካከል አለባቸው። ከበፊት ስናወዳደር ብዙ ነገሮች ተስተካክለዋል። ለወደፊት ግን በቀጣይነት መስተካከል መታረም ያለባቸው ነገሮች ናቸው። እኛ ባለሙያዎች ነን፣ አመራሮችም ነን። ታች ያለው ባለሙያ ነው ያለው። ባለሙያ የሚሰጠው ምክር መስማት፣ የፍትህ አካላት ባለሙያ የሚሰጠው ምክር መስማት ወይም የሚሰጠውን አቅጣጫ ተቀብሎ ነው እንደዛ እርምጃ መውሰድ ያለባቸው እንጂ እኛም እዚህ ውስጥ እንግባ የሚባል ከሆነ ነገሮች ይደበላለቁና አስፈላጊውን እርምጃ መውሰድ አንችልም። ስራችን ላይም ተጽዕኖ ይኖራል። ኮሮናንም ከማስፋፋት አንጻር ትልቅ ድርሻ ይኖራል ማለት ነው።
ቀደም ብለን እንግዲህ በተለይ ከልኳንዳ ቤቶቹ ውጪ ቀደም ብለን የተመለከትናቸው ነበሩ። በተለይም ባዕድ ነገሮችን መቀላቀልና በተለይ አሁን ወቅቱ እንደዚህ አስቸጋሪ በሆነበት፣ ሰው መተባበር፣ ሰው መተጋገዝ ባለበት ሰዓት ላይ እነዚህን የሚሰሩትን ሰዎች ለምሳሌ በፊትም ያው በአዲስ አበባ ደረጃ ብዙ ቦታዎች ላይ እናንተ ቁጥጥር የምታደርጉባቸው የያዛችኋቸው አሉ። ለምሳሌ ከጀሶ ከሳጋቱራ ጋር ባዕድ ነገሮችን መቀላቀል፣ ከምግቦች ጋር ቀጥታ ልናገኛቸው የምንችላቸው ከስጋውም እንዳለ ሆኖ ዱለት ይባልና ሌላ ነገር ይመጣልሃል አንዳንዴ። እሱ ብቻ ሳይሆን ደግሞ ሽሮና በርበሬ ቅቤዎች ላይም እና እስኪ ይህንን ምን ያህል ነው እየሰራችሁ ያላችሁት? ይሄ ወፍጮ ቤት አሁን ማስፈጫ ቦታዎች ራሱ ቀደም ሲል ላይ እየተከታተል ነበርና በጣም አስቸጋሪ ነው። እናንተ ምን ያህል ይህንን በጣም በጥረት ይጠይቃል፣ ምን ያህል እየሰራችሁበት ነው?
እዚህ ላይ በስፋት እየሰራን ያለ ነው። ለዚህ ኮሮና ቫይረስ ወይ ኮቪድ-19 የዓለም አቀፍ ስጋት እንደሆነ ሁሉ እንደ ምቹ አጋጣሚም ያየንበት ሁኔታ አለ። እኛ አንደኛ የቅንጅት አሰራራችን በደንብ አጠናክረን እንድንሰራ አድርጎናል። ከዛ ባሻገር ምናልባት በ9 ወር ውስጥ ልንሸፍናቸው ማንችላቸውን ስራዎች ተቀናጅተን እየሰራን ስለሆነ ብዙዎችን መድረስ ችለናል። ከዚህ ውስጥ ደግሞ በዚህ አጋጣሚ ቤት ለቤት አሰሳ ሲደረግ፣ የተለያዩ ተቋማት ላይ አሰሳ ሲደረግም እነዚህ ባዕድ ነገርን ከሚቀላቀሉ አካላት ጋርም ብዙ እርምጃዎችን የወሰድንበት ሁኔታ አለ። ለዚህ ቅድም ካየናቸው ውስጥ አብዛኛዎቹ 70,000 ሊትር የሚሆኑት ከባዕድ ነገር የተቀላቀሉ ነገሮች ናቸው እንዲወገዱ የተደረጉ። ለዚህ ኮቪድን ትልቅ challenge ነው፣ ትልቅ ተግዳሮት ነው። ነገር እኛ እንደ አጋጣሚ ተጠቅሞ ቁጥጥራችንን በደንብ አጠናክረን ሰርተንበታል። ብዙ ውጤትም አግኝተንበታል። በእንጀራ ላይ፣ በዳቦ ቤቶች ላይ፣ አንዳንድ ዳቦ ቤቶች ላይ የሚሰበሰቡ ዳቦዎች አሉ። ምናልባት ተመግበን የምንተዋቸው ዳቦዎች አሉ አይደለ ወይ? ኬክ ምንተዋቸው አሉ። እነዛ ይሰበሰቡና አንዳንድ ቦታዎች ላይ ተሰብስበው ከእንደገና ይፈጩና እንደገና ኬክ ወይም ዳቦ የሚጋገርበት እንደዚህ በጣም አጸያፊና አሳፋሪ ያየንባቸው ሁኔታዎችም አሉ። ለዚህ በዚህ አጋጣሚ ብዙ ስራዎችንም ሰርተን ብዙ እርምጃዎችን ወስደናል።
ሌላው የእጅ ንጽህና የምንጠብቅባቸው የመታጠቢያ ቦታዎች አሉ በተለያዩ እና ከሳሙና ወይም ደግሞ ከእጆቻችን በፈሳሽ መልክ የምንጠቀምባቸው ደግሞ አንዱ የሚቀላቀሉበት ወይም ደግሞ እንደ ለማቅጠን ወይም ደግሞ ብዙ ለመጠቀም እየተባለ ሌሎች ነገሮች ከውሃም ጭምር እየተቀላቀለ ጥቅሙ ከጥቅሙ ይልቅ ጉዳቱ ያመዝናል። ታጠብን ብለን እንሄድና ሌሎች ጉዳቶች ያመጣሉና ይሄ በእናንተ ደረጃ አሁን እንደሚከለከል እንሰማለን። ህብረተሰቡ ደግሞ በእነዚህ ጉዳዮች ላይ ሳሙና ያለው እየመሰለው ዝም ብሎ ይታጠባል። ያ ነገር ደግሞ ያባብሳል እንጂ አያድንም። እና እነዚህ ንሳ እንዴት ነው የማስተማሩን ስራ የመከታተሉን ስራ የምትሰሩት?
አንተም ይሄን ጥሩ አይተኸዋል ብዬ አስባለሁ። በተለይ አሁን እጅ መታጠቢያ በየቦታው ላይ በየመንገዱ እናገኛለን። አሁን እሱን በደንብ ካየነው በፊት እጅ መታጠቢያዎች አሉ፣ ውሃዎች አሉ፣ ሳሙናዎች አሉ በየመንገዱ ማለት በየተቋማትም ብዙ ነገሮች አሉ። አሁን በዚህ ላይ ፕሮግራም ቢሰራ ደስ ይለኛል። ብዙ ብዙ የውሃ ጀሪካኖች፣ የውሃ ታንከሮች ባዶዎች ናቸው። ይህንም በቁጥጥር የሚያገኝነው ሁኔታ ነው። ሌላ ብዙ ጊዜ ደግሞ ሳሙናዎች፣ በተለይ እነዚህ ፈሳሽ ሳሙናዎችን ነው ብዙ ቦታ የምንጠቀመውና ምናልባት የሚያዩት ተመልካቾችም እንዲሁም አድማጮችም የራሳቸውን ትዝብት ሊኖራቸው ይችላል። ብዙ ቦታ ላይ ሳሙናዎች ይቀጥናሉ። ያ ሳሙና ሲሰራ ጸረ ተህዋሲን እንዲያስወግድ ተደርጎ ነው ከእጃችን ላይ የሚሰራው እንጂ ቆሻሻ ብቻ እንዲያስለቅቅ አይደለም። ለዚህ አረፋ ሊኖረው ይችላል። ያ ሳሙና ከቀጠነ ግን ያን ጸረ ተህዋሲ ሊያስወግደው ይችላል። ሌሎችንም ጸረ ተህዋሲ፣ ሌሎችንም microorganism ኦች የኮሮና ቫይረስም ጨምሮ። ለዚህ እኛ ቁጥጥር ስናደርግ እነዚህ ሳሙናዎች በተአምር መቅጠን የለባቸውም። ከቀጠኑ ምክንያቱም ታጥበናል ብለን ልናስብ እንችላለን። ያ ሳሙና ግን ቀጥኗል። ለዚህ ስንመገብ ሌሎችም ውሃ ወለድ ወይም ደግሞ ከምግብ ጋር የተያያዙ በሽታዎች ሊይዙን ስለሚችሉ ሁሉም ሰው እንደዚህ አይነት ነገሮችን ሲያይ ለመስሪያ ቤታችን ወረዳም ክፍለ ከተማ ላይም ለእኛም በነጻ ስልክ መስመር መጠቆም ይችላሉ። በአካልም መጥተው ማቅረብ መቻል አለባቸው። እንደዚያ ነገር ሲያዩ ደግሞ እኛ አሁን ብዙ ሺህ ተቋማት ናቸው ያሉት በምግብም በጤና ተቋማትም እነዚህ ሁሉ ጋር ደግሞ መድረስ አንችልም። እውነቱን ለመናገር ካለን የሰው ኃይል ብዙ ችግሮችም ስላሉ ለዚህ ህብረተሰቡ ደግሞ እያገዘን ያለው ይበልጥ ካገዘን ደግሞ ብዙ ስራዎችንም እየሰራን ያለው እንደዚህ ነው ማስቀጠል መቻል። ሳሙናው መቅጠን መቻል ያለበት። ከቀጠነ ሳሙናው ለእኛ ቢነግሩን ወይም ደግሞ እዛ ጋር እንዲያስተካክሉ መነገር መቻል ያለባቸው። ለእኛ ቢነግሩ አስፈላጊውን እርምጃ እንወስዳለን ማለት ነው።
በጣም ቆንጆ። ሌላው ቀደም ብለው አንስተውልኝ ነበረ፣ በተለያዩ ሬስቶራንቶች ያው ብዙዎቻችን የምንመገበው ከቤት ውጭ በስራ የሚያሳልፉ ሰዎች በተለያዩ ቦታዎች ምግብ ቤቶች ላይ፣ ሬስቶራንቶች ላይ፣ ሆቴሎች ላይ ጭምር ምግቦችን ወይም ደግሞ የመስተናገድላቸው ሰፊ ነውና እዛ ላይ ደግሞ ሌላው ብርጭቆ የመጠቀም ነገር አለ። ይሄ ደግሞ ቀደም ብለው እንደጠቆሙልኝ ይሄ ደግሞ ክልክል ነው በእናንተ፣ ምክንያቱም አንዱ የቫይረሱን ስርጭት ሊያስፋፋ ይችላል ከሚባሉት መካከል አንዱ ብርጭቆ ነው። አሁንም እኔ እስከ እዚህ ከመግባታችን በፊት የተመለከትኳቸው ቦታዎች ላይ ብርጭቆ ነው የሚጠቀሙትና ይሄንን አሁን የመጣ ነው ወይስ በፊትም የመከላከል ስራው አለ? እንዴት ነው ያደርጋቸው ያላችሁ? ሰውስ እንዴት ነው መጠቀም መቻል ያለበት? ብርጭቆ መጠቀም አለበት ወይስ ምንድን ነው መጠቀም ያለበት?
አሁን በተለይ በእኛ አገር ነው እንጂ ምናልባት ሌሎች ሀገሮች ላይ ሄደው ልምድ ያላቸው ሰዎች ብዙ ቦታዎች ላይ ብርጭቆ የመጠቀም ልምዱ የለም። ምን እንደሚጠቀሙት ተጠቅሞ መጣል፣ use and throw የምንላቸው ነገሮች የሚጠቀሙት። አሁን በፊት እኛ ጋር ብርጭቆ መጠቀም ይቻላል፣ ምክንያቱም ብዙ የተጓዝንበት ስለሆነ ነው። ያም ደግሞ ቁጥጥር ይደረግባቸዋል። ለምሳሌ በፊት sanitarian ሲባል ብዙ ስራዎች ይሰሩ ነበረ፣ የመፍራት ሁኔታዎችም ነበሩ። አሁን ባለሙያዎች የዛን ያህል በረከት ብሏል። ግን በየደረጃ የሚደረገው ቁጥጥር እነዚህ አይነት ነገሮች ላይ ብዙ ይላሉ ናቸው። ለዚህ አንዱ opportunity ይዞ የመጣው ኮሮና እንደዚህ ብርጭቆች ላይ የምናደርጋቸው ቁጥጥር፣ አንድ ስንጥቅ ካለው አንድ ብርጭቆ ወዲያን መወገድ መቻል ያለበት፣ ወዲያ መወገድ መቻል ያለበት። የጀበና ቡና የምንጠጣበት ሊሆን ይችላል፣ ማኪያቶ የምንጠጣበት ሊሆን ይችላል። Any ሌሎችም ፈሳሽ ነው የምንጠጣባቸው ነገሮች ስንጥቅ ካላቸው ወዲያ መወገድ መቻል አለባቸው። ማንኛውም ምልክት ነገር ካለባቸው ወዲያ መወገድ መቻል አለባቸው። ምክንያቱም እዛ ስንጥቅ ውስጥ የተለያዩ microorganism ኦች ጸረ ተዋሲያን ይገቡና በቀላሉ ሌሎች በሽታዎችም ሊያጋልጡን ስለሚችል እነዚህ መወገድ መቻል አለባቸው። ከኮሮና ጋር ተያይዞ እነዚህ ነገሮች አጠናክረን የቀጠልነው በእቅድ ደረጃም ወደታች አውርደናቸዋል። እንዲሁም በተለያዩ በመገናኛ እንትኖች እንገናኛለን። አንድ በቴሌግራም አለ፣ በተለያዩ social media ዎች እንጠቀማለን። እንዲሁም እንደናንተ ሚዲያዎች ላይም ደግሞ ያሉትን ነገሮች እናሳውቃለን ማለት። ስለዚህ አንዱ ብርጭቆ መጠቀም አይቻልም። በ 5 star ሊሆን ይችላል፣ 4 star ሊሆን ይችላል፣ 1 star ሊሆን ይችላል፣ ምንም star የሌለው ሊሆን ይችላል። ባር፣ ሬስቶራንት፣ የተለያዩ ቦታዎች ላይ ብርጭቆ መጠቀም ማስጠቀም የተከለከለ ነው።
ምክንያቱም ኮሮና
የወሰዳችሁባቸው እርምጃ የወሰዳችሁባቸው አሉ፣
እርምጃዎች የወሰድንባቸው አሉ። አሁን ምንድን ነው እያደረገ ብዙ ተቋማት ላይ የማስተማር ስራዎችን እየሰራን ያለ ነው። ብዙ የማስተማር ስራዎች ተሰርተዋል። የ information ወይም ደግሞ health education ወይም ደግሞ information የመስጠት ስራዎች፣ የተለያዩ መመሪያዎችን የመስጠት ስራዎች፣ የማብቃት ስራዎች እየተሰሩ ነው ያሉት። የማብቃት ስራዎች ሰርተው በ24 ሰዓት በ48 ሰዓት እንዲያስተካክሉ ተደርጎ ያስተካክሏሉ። ያላስተካክሉ ደግሞ እርምጃዎች እየተወሰዱ ነው ያሉት። ለዚህ ምን መጠቀም መቻል አለባቸው ነው። ለዚህ ምን መጠቀም መቻል አለባቸው? አንደኛ ለምሳሌ ይሄ እኛ የምንለው share የማድረግ የመካፈል ነገሮች አሉ። ለምሳሌ ሶስት ሆነን ከሄድን አንድ ሃይላንድ፣ 1 ሊትር ሃይላንድ ወይ 2 ሊትር ሃይላንድ ገዝተን በብርጭቆ ነው የምንከፋፈለው። ምሳ ስንመገብ ምናልባት ብዙዎቻችን አድርገን ሊሆን ይችላል ያኛውን ነገር። አሁን ግን ጤናችን ስለሚበልጥብን ባልታወቀ ሁኔታ ያን ብርጭቆ ነክተን አፍንጫችን ልንነካ፣ አፋችን ልንነካ እንችላለን። በቀላሉ ደግሞ ቫይረሱ በአፍንጫችን በአፋችን ከገባ ተጠቂ ልንሆን ስለምንችል ጥንቃቄ ማድረግ መቻል አለብን። ምን ያህል ተቋማትስ ናቸው ደግሞ እነዛን ብርጭቆ በንጽህና የሚያጥቡት? ቁጥጥር ስናደርግ የምናያቸው ችግሮች አሉ። መልካም የሚሰሩ እንዳሉ ሁሉ በጣም ብዙ ችግር ያለባቸው ሆቴሎች እንዲሁም ደግሞ የተለያዩ ባርና ሬስቶራንቶች አሉ። እነዚህ ላይ መደረግ መቻል ያለባቸው። ለዚህ ሃይላንድ ከሆነ ምናልባት 1 ሊትር በፊት ለሶስት አራት የምንጠቀም ከሆነ ወይ ለሁለት የምንጠቀም ከሆነ አሁን ግን ግማሿን የሃይላንድ መጠቀም መቻል አለብን፣ ወይም bottle water መጠቀም መቻል አለብን። ሌላው አማራጭ ምንድን ነው? ሌሎች ተቋማትን መልመድ መቻል ያለባቸው፣ ማድረግ መቻል ያለባቸው ተጠቅመን የምንጥላቸው ፕላስቲክ ሊሆን ይችላል። ምናልባት ብዙዎቻችን የምናውቀው ይሄኛውን የልደት ቀን ሲከበር፣ ለልጆች የልደት ቀን ሲከበር use and throw የምንጠቀመው ብዙዎቻችን። ለዚህ እነዚያን ነገሮችም በመጠቀም ይሄን ነገር ብርጭቆ አልባ ማድረግ መቻል ያለብን። ቫይረሱን ለመከላከል መንግስት የሚያደርገውን ጥረት ህብረተሰባችንም እያገዘ ነው ያለው። ይበልጥ የሚያገዝ ከሆነ ቫይረሱን በአግባቡ መከላከል እንችላለን ማለት ነው።
ጥሩ። ምናልባት ከዚሁ ጋር ተያይዞ ህብረተሰቡ እናንተ ጋር ተደራሽ መሆን መቻል አለበትና ለእናንተ ደግሞ የተለያዩ መረጃዎችን መስጠት መቻል አለበትና እንዴት ነው እስኪ ማድረግ ያለበት? እንግዲህ ብዙ ጉዳዮችን አንስተናል። ወደ ስጋ ቤቶችም ሲሄድም ሊሆን ይችላል። ከዛ ውጭ ደግሞ ምግብ ቤቶችን በሚጠቀምበት ሰዓት ላይ ሊሆን ይችላል እና ምንድን ነው እስኪ እያንዳንዱ ህብረተሰብ ማድረግ ያለበት? እናንተም በምንድን ነው ማግኘት መቻል ያለበት?
አሁን ህብረተሰባችን በተለያየ መልኩ እያገኘን ነው፣ ግን ያን ያህል ተደራሽ ነው ብለን መናገር ያስቸግራል። ምክንያቱም ብዙ ሚሊዮን ህብረተሰብ ስለሚኖር አዲስ አበባ ውስጥ። ለዚህ አዲስ አበባ ማለት ደግሞ almost ኢትዮጵያ ማለት ናት። ብዙ የሚገቡ አሉ፣ የሚወጡ አሉ። የሁሉም center ስለሆነች ለዚህ አንደኛ በየአካባቢያቸው በሁሉም ወረዳ ላይ ጽሕፈት ቤት አለ። የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ጽሕፈት ቤቶች አሉ። በአካል ሄደው ያንን ነገር ማድረስ ይችላሉ። እንዲሁም ደግሞ የነጻ ስልክ መስመሮች አሉ። 8482 ላይ ቢያደርሱም በዚህ ማግኘት እንችላለን። እነዚህ ነገሮች መጠቀም ነው። ሌሎች ደግሞ social media ዎች አሉ። ፌስቡክ፣ ቴሌግራም አለ። በዛም ደግሞ እነዚህ ቴክኖሎጂ ጋር የሚቀርቡ ሰዎችም ደግሞ በዛ ያሉት ነገሮች ፎቶ አንስተው ሊሆን ይችላል፣ ወይም ደግሞ message ሊሆን ይችላል፣ ወይም ደግሞ ኦዲዮ ሊሆን ይችላል፣ ወይ ቪዲዮ ሊሆን ይችላል። እነዛን ነገሮች እዛ ላይ upload የሚያደርጉልን እንኳን እነዛን ነገሮች ወስደን እርምጃዎችን እንወስዳለን። ለዚህ ምንድን ነው አንዳንድ ቦታ የሚገጥመን ነገር ምንድን ነው? የእኛ ተቆጣጣሪዎች ሂደው ሲያስቆሙ ወይንም ደግሞ እርምጃ ሊወስዱ ሲሉ ራሱ ከአንዳንድ ደንበኞች የሚገጥሙ ግብግቦች አሉ በነገራችን ላይ። ለዚህ ይሄ ሴክተር ብዙ challenge ያለበት ሴክተር ነው። ተቆጣጣሪ መስሪያ ቤት ስለሆነ ከባለሀብቱ ጋር ችግር ይገጥመሃል፣ እንዲሁም ደግሞ ከ customer ኡ ጋር ከባለ ጉዳዩ ጋር ራሱ የሚገጥም ችግር አለ። ህብረተሰቡ አንድ ተቆጣጣሪ ሲሄድ እዛ ጋር የህብረተሰቡን ደህንነት ለማስጠበቅ፣ ምክንያቱም እኛ ቁጥጥርን ነው የምናረጋግጠው፣ quality ነው ensure የምናደርገው፣ ጥራትን ማስጠበቅ ነው የምንሰራው። ለዚህ በዛ ጋር ለእኛ ባለሙያዎች ተባባሪ መሆን መቻል አለባቸው እንጂ ለባለሀብቱ ወግነው ነው መታሸግ የለበትም ወይም እርምጃ መወሰድ የለበትም የሚሉ ነገሮች፣ እነዚህ ነገሮች መቆም መቻል አለበት። ምክንያቱም እነሱ ካላገዙን ይሄን ነገር ውጤታማ ማድረግ ስለማንችል እነዚህ ነው መደረግ መቻል ያለባቸው። እንዲሁም ደግሞ በክፍለ ከተማ ደረጃም አስፈላጊውን ነገር ማድረግ ይችላሉ። በክፍለ ከተማ ደረጃ ጥቆማ ከተሰጠ እኛ አስፈላጊውን እርምጃ እንወስዳለን። እንዲሁም ደግሞ በማዕከል ደረጃ ስንል በከተማ ደረጃም የተለያዩ ጥቆማዎች የሚመጡ ከሆነ እኛም በአካል ሂደን እርምጃዎች የምንወስድባቸው ሁኔታዎች አሉ። ለዚህ transparent ግልጽ ነው የምንሰራው። ለዚህ አስፈላጊውን እርምጃዎች ደግሞ የምንናገረውን ነገር እየሰራን እያሳየን ስለሆነ ከነገሩን እርምጃዎችን መውሰድ ስለምንችል በዚህ መቀጠል እንችላለን ማለት ነው።
እንደው ለተመልካቾቻችን ምናልባት እንደ መልእክትም ወደ ኋላ ላይ መለስ ብለው ሊያስተላልፉ ይችላሉ።
የተከበራችሁና የተወዳችሁ ተመልካዮቻችን፣ የጤና ሚኒስቴር በአሁኑ ሰዓት መረጃ አውጥቷል። ወደ እናንተ ወደ ተመልካዮች እናደርሳለን። እንግዲህ በመላ ሀገሪቱ እስካሁን ድረስ ለ125,570 ያክል ሰዎች የላቦራቶሪ ምርመራ ተደርጓል። በ24 ሰዓት ውስጥ የተከናወነ የላቦራቶሪ ምርመራ 5141 ነው። በዛሬው ዕለት በበሽታው መያዛቸው በላቦራቶሪ የተረጋገጠ ቁጥሩ በጣም ከፍተኛ ሆኖ 150 ደርሷል። እንግዲህ በአሁኑ ሰዓት ቫይረሱ ያለባቸው ሰዎች 1366 ደርሰዋል። በጸና የታመሙ ሰዎች ቁጥር ደግሞ 16 መሆናቸው ነው መረጃዎቹ የሚያሳዩት። አዲስ ያገገሙ ደግሞ ጥሩ ነገር ደግሞ አራት ሰዎች ያክል ናቸው። በአጠቃላይ ያገገሙ በሀገራችን 250 ደርሰዋል። በበሽታው ሕይወታቸው ያለፈ 18 ደርሰዋል። ወደ ሀገራቸው የተመለሱ ሁለት ናቸው። እንግዲህ እስከ አሁን ድረስ በበሽታው የተያዙ ሰዎች ቁጥር 1636 መሆናቸውን ነው መረጃዎቹ እየጠቆሙ የሚገኙ። ስለዚህ ባለፉት 24 ሰዓታት ለ5141 ሰዎች የላቦራቶሪ ምርመራ ተደርጎ 150 ሰዎች በሀገራችን ቫይረሱ መያዛቸውን ነው የጤና ሚኒስቴር ያሳወቀው በጥቂት ደቂቃዎች በፊት ማለት ነው። 123ቱ መዲናችን አዲስ አበባ ላይ የሚገኙ ሰዎች ናቸው። ስለዚህ አሁን መዲናችን አዲስ አበባ ላይ በስራዎችም በተለያዩ አጋጣሚዎችም የስርጭቱ ሁኔታ በጣም እየሰፋ ስለሆነ ሁሌም እንላለን፣ በየቀኑ መልእክቶችን ለእናንተ ለተመልካቾች እያደረስን ነውና እባካችሁ ጥንቃቄ፣ መንግስትም የጤና ሚኒስቴርም እኛም ባለሙያዎችን እንደዚህ ጋብዘን የምንላቸውን መልእክቶችን መስማት መቻል አለብን። ቀላል አይደለም። በአዲስ አበባ ደረጃ 123 ሰው ቫይረሱ የተገኘበት መሆኑ ማለት ነው። ስለዚህ ጥንቃቄ አይለይ እንላለን። ደግሞ አለው 150 ያክል ሰዎች ባለፉት በ24 ሰዓታት በተደረገ ምርመራ ቫይረሱ በመላ ሀገሪቱ ተገኝተዋል። በ24 ሰዓት ውስጥ ደግሞ አንድ ሰው መሞቱን ነው የጤና ሚኒስቴር ያሳወቀው። በየካ ኮተቤ ሕክምና እየተደረገለት የሚገኝ በተጓዳኝ ህመም ምክንያት ማለት ነው። እጅግ አድርገን እናመሰግናለን። እንግዲህ መረጃችን ይህን ይመስላል። ምናልባት እንደ መልእክትም የሚሉት ነገር ካለ እድሉ ልስጥ። በመሀል አቋርጬ ስለገባው ነው።
እንደ መልእክት ቅድም ያላቸው ነገሮች ህብረተሰባችን እያገዘን ያለው አሁን ቁጥሮቹ ከጊዜ ወደ ጊዜ እየጨመሩ ነው። እነዚህ ቁጥሮች ምናልባት ነገ ብዙ ሰው ልናጣ እንችላለን አስፈላጊውን ጥንቃቄ ካላደረግን። ለዚህ ሁላችንም የምናደርጋቸውን ጥንቃቄዎች በደንብ አጠናክረን መቀጠል መቻል አለብን። ቅድም ከልኳንዳ ቤቶች ጋር ያለውን ነገር ሁሉም እዚህ ጋር የተሰማሩ ባለሀብቶች ወይም ተቋማት ይሄን ነገር በደንብ መያዝ መቻል አለባቸው። ነገ አስፈላጊ እርምጃ ከተወሰደባቸው እኛ ከቫይረሱ ጋር የምናገናኘው እንጂ ገንዘብ ከማግኘትና ካለማግኘት ጋር አይደለም የምናገናኘው። ሰው ካለ ነው ነገ ገንዘብ የሚመጣው፣ ሰው ካለ ነው ነገ የተለያዩ ነገሮች። ስለዚህ እነዚህ ነገሮች በትኩረት መያዝ መቻል አለባቸው። ሌላ የተለያዩ አካባቢ ላይ ከፈሳሽ ሳሙናዎች ጋር ያሉ ነገሮች በምንም አይነት ሁኔታ dilute ወይም ደግሞ መቅጠን የለባቸውም። ከቀጠኑ ተዋሲያንን አይገሉም፣ ኮሮናን ጨምሮ አያስወግዱም። ለዚህ እነዚህ ላይ ትኩረት መደረግ መቻል አለባቸው። ማንኛውም መረጃ ካላቸው፣ ማንኛውም ጥቆማ ካላቸው ደግሞ በስልክ ቁጥር ሊሆን ይችላል፣ በተለያዩ social media ዎችም ካደረሱን እኛ አስፈላጊ
አጭር የጽሁፍ በአጭር
84 82 ላይ ያንን ቢያደርሱን 82 ላይ እርምጃዎችን መውሰድ እንችላለን ማለት ነው።
84 84 82 በጣም ቆንጆ። አቶ አለማየሁ ሁንዱማ የአዲስ አበባ ከተማ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዋና ዳይሬክተር እዚህ ስቱዲዮ ድረስ ስለመጡ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ሌላ ጊዜዎቻችሁም እንደዚህ አይነት መረጃዎችን ይሰጣሉ ብለን እናስባለን። አሁንም ቃል አይደል?
እመጣለሁ።
እሺ፣ አመሰግናለሁ። የተከበራችሁና የተወዳችሁ ተመልካቾቻችን ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበር ስትከታተሉ የነበረው። እንግዲህ ቀደም ብለን እንደጠቆምናችሁ የሀገራችን የቫይረሱ ስርጭት አሁንም እየጨመረ መጥቷል። መዘናጋቶች እንዳሉ ይስተዋላል። ጥንቃቄ መደረግ እንዳለበትም በተደጋጋሚ ይነገራል። ስለዚህ እያንዳንዶቻችን እስኪ እነዚህ መልእክቶች እየሰማን ተግባራዊ እናድርግ። ዞሮ ዞሮ ሌሎች ሀገሮች 100,000 ከዛ በላይ ዜጎቻቸው ሕይወታቸው አልፏል እና ምን ያህል በኢኮኖሚ የጠነከሩ ቢሆንም ይህን ቫይረስ መቋቋም አልቻሉም። ስለዚህ ባካችሁ አሁንም የቫይረሱ ስርጭት በከፍተኛ ሁኔታ ሀገራችን ላይ ከመሰራጨቱ በፊት እያንዳንዶቻችን ኃላፊነት መውሰድ መቻል እንዳለብን መልእክታችን ነው። የዛሬው የፋና ጤናችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ እያስተናገድኳችሁ ቆይታ አድርጌ ያለው፣ ዘቢባ ሁሴን ደግሞ በማስፈጸሙ በኩል ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ አድርገናል። ቀሪዎቹ የጣቢያችን መሰናዶዎች ከእናንተ ጋር ቆይታ ያደርጋሉ።